እንግዲህ ከአዲስ አበባ 650 ኪሎ ሜትር ርቀን በአማራ ብሔራዊ ክልላዊ መንግስት በአዊ ዞን ጃዊ ወረዳ እንገኛለን። የጣና በለስ ስኳር ፕሮጀክቶች መካከል ጣና በለስ ስኳር ፕሮጀክት ቁጥር 1፣ ቁጥር 2 እና ቁጥር 3 በዚህ አካባቢ እንግዲህ ለረጅም ጊዜ የተለያዩ የልማት ስራዎች ሲሰሩ እንደቆዩ ይታወቃል። ከነዚህ ፕሮጀክቶች መካከል የጣና በለስ ስኳር ፕሮጀክት ቁጥር 1 በነገው ዕለት ይመረቃል። ከዛ በፊት እንግዲህ እዚህ ተገኝተን አንዳንድ መረጃዎችን ለተመልካቾች እንዲሁ ለማቅረብ ነው እዚህ ያለ ነው። እንዴት አመሻችሁ ተመልካቾች? እዚህ ባለው ሁኔታ እንግዲህ በሀገራችን እንደሚታወቀው ከ1.4 ሚሊየን ሄክታር መሬት በላይ ለስኳር ፕሮጀክት ወይም ደግሞ ለሸንኮራ አገዳ ምቹ የሆነ የመሬት አቅርቦት ሀገራችን እንዳላት ይታወቃል። ምቹ የአየር ንብረት እንደዚሁ ደግሞ ለዚሁ ስራ የሚያገለግሉ ሰፊ የሰው ኃይል ሀብትም እንዳለን ይታወቃል። ይህንን መሰረት ለማድረግ በሀገር ውስጥ ያሉ የስኳር ፍጆታ ፍላጎቶችና እንዲሁ ደግሞ ወደ ውጭም በመላክ ለሀገር ውስጥ ገቢ ለማስገኘት የስኳር ልማት ፕሮጀክቶች ሰፊ ጊዜ ስራ ሲሰራባቸው እንደነበረ ይታወቃል። ከነኚህ ፕሮጀክቶች መካከል በበለሳ የሚገኙ እነኚህ ፕሮጀክቶች ይታወቃሉ። ቀደም ሲል እንግዲህ የሸዋና ላዛርም እንዳቀረቡት የበለሳ የስኳር ልማት ፕሮጀክት በ2003 ዓመተ ምህረት ስራ ለመጀመር ታቅዶ ሲሰራ ቆይቷል። በግንባታ መጓተትና በጥራት መጓደል ምክንያት ፕሮጀክቱ ለ7 ዓመት ያህል ሲጓተት ቆይቶ 2010 ዓመተ ምህረት ላይ ያልተጠናቀቁ ስራዎችን ለመስራት እንደዚሁ ለቻይና ተቋራጭ ፕሮጀክት ካምሲ ፕሮጀክቱ ተሰጥቷል። ከዛ ጊዜ ጀምሮ እንግዲህ ሲሰራ ቆይቶ በተለይ 2011 ዓመተ ምህረት ላይ በነበረው ለ8 ወራት ሰፊ ስራዎች ተሰርተው ፕሮጀክቱ ስራ እንዲጀምር ሆኗል። በአሳለፍነው 15 ቀን ውስጥ 200 ሺህ ኩንታል በማምረት የሙከራ ስራውን ይህ ፋብሪካ ሲያከናውን ቆይቷል። እንግዲህ የሙከራ ስራውን በማጠናቀቁ ምክንያት በነገው ዕለት የተለያዩ የመንግስት ባለስልጣናት በቦታው በመገኘት ከዚህ በኋላ ይፋዊ የምረቃ ስነ ስርዓትና